አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሳዲ ሁስና ዩቲዩብ ተከታታዮች እንዴት ቆያችሁ? እንዴት ናችሁ? ዛሬም በአዲስ ቪዲዮ ተከስተናል። እንኳን ደህና ቆያችሁ። በድጋሚ በሰላም ስለተገናኘን አልሐምዱሊላህ ረብል ዓለሚን። ለቻናላችን አዲስ ለሆናችሁ subscribe፣ like በማድረግ እንዲሁም ዘወትር ቤተሰብ እንድትሆኑ የደወል ምልክቷን በመጫን የዘወትር ተከታታዮቻችን እንድትሆኑ በትህትና እንጠይቃለን። የቪዲዮን አይታችሁ ጨርሳችሁ የተሰማችሁን ሀሳብ comment አሳውቁን እና ዛሬ ይዤላችሁ የመጣሁት የእህታችን የዮርዲ የፍቅር ታሪክ በጣም አስተማሪ፣ እኔ በራሴ ብዙ ነገር ተምሬበታለሁ። እናንተም ምናልባት ያስተምራችኋል። ከዚህ በፊት ገጥሟችሁ ከሆነ ከአሁን በኋላ ምናልባት በእነዚህ አይነት ነገር ላይ ሊገጥማችሁ ስለሚችል ያስተምራችኋል ብዬ ስላሰብኩ ይዤላችሁ መጥቻለሁ። እና እህታችን ዮርዲ ተወልዳ ያደገችው አዲስ አበባ ነው። ከደህና ቤተሰብ ነው ተወልዳ ያደገችው እና ከ elementary ጀምራ እስከ high school እስከምትገባ አንዲት ሴት ጓደኛ አለቻት። በጣም ነው የሚዋደዱት። በጣም ነው በቃ እንደ ጓደኛ ብቻ ሳይሆን እንደ እህትም ጭምር በጣም ምስጢረኛ በቃ ይሁን አለ አይደል ለአመታት የቆየ የተዋህደ ጓደኝነት ነው። አላቃ ነው ያለው በመካከላቸው። ያን ጓደኝታቸው እንትን ብላ ዮርዲ ከደህና ቤተሰብ ነው የተወለደችው። ማለት ያኔ ይህን ያክል እንትን የሚባሉ አይደለም። ኑሯቸው ያኔ መካከለኛ ከሚባል ቤተሰብ ነው የተወለደችው። ያችኛው ጓደኛው ግን በጣም ሀብታሞች ናቸው እና ግን በተፈጥሮ የሆነ አለ አይደል ምናልባት ከሌላ እንትን አላቅም፣ ግን በእኛ በጉራጌ ባህል አናሳ ብሔር የሚባል አለ። እንደዛ አይነት ነገር ናቸው። ብዙም ሳይሆን ብቅ ይሆናል የሆነ ብቻ የበታችነት ከበድሮ በጭኮና እንጂ እውነት የበታችነት ሆኖ አይደለም። የድሮ ምናልባት እንጃ በቃ እንዴት እንደሆነ አላውቅም። የድሮ ሰዎች የበታችነት አድርጓቸው ምናምን በሆነ ምክንያት ብቻ case ኡ ባላውቀውም እንደዛ የሚባል ጎሳ አለና እንደዛ አይነት ናቸው። ግን እቺ ያችኛዋ እነሱ ግን ሀብታም ናቸው። አዲስ አበባ ነው የሚኖሩት። አዲስ አበባ ደግሞ እንደዚህ አይነት case ምናምን ማንም አይቀበለውም። የድሮ ገጠር አካባቢ የድሮ ሰዎች ሲሆኑ ምናምን እንጂ የአሁን ትውልድ በተለይ ይሄን ነገር አሚን ብሎ አይቀበለውም። ምክንያቱም ከፈጣሪ ዘንድ ሁሉም የሰው ልጅ እኩል ነውና ማለት ነው። እና እንደዛ ሆኖ አድገው ከልጅነታቸው ከ elementary አብረው እየተማሩ እህትነት፣ ጓደኝነት ምናምን ነገር በቃ ለአመታት ቆይተው high school ሲገቡ ይችኛዋ ዮርዲን በጣም ስለምትወዳት ቤተሰቦቿ በጣም ስለሚወዷት ለወንድ ልጃቸው ፈለጓት። እህቷ ደግሞ የቺ ጓደኛዋ ደግሞ ለወንድሟ ፈለገቻት እና ለዮርዲ ቀስ አድርጋ ታማክራታለች። ያኔ ዮርዲም እሷ ቤት ሄዳለች፣ ያችኛዋ ቤት ትሄዳለች እና አማከረቻት። ዮርዲዬ እኛ በጣም እንወድሻለን፣ ቤተሰቦች በጣም ይወድሻል፣ ወንድሜንም በጣም ይወድሻል። እንዲህ እንዲህ ታስቦ ነበር፣ ግን ቅር እንዳይልሽ ምን ትያለሽ? እኔ ቤተሰቦች ሸፈራቸዋለሁ ምናምን ስትላት ዮርዲ ምንም አላቀማማች፣ ምንም በቃ እንትን አላለችም፣ መንደርደር ምናምን ነገር አላሳየችም። እኔም በጣም ነው የምወዳቸው፣ ወንድምሽ በጣም ነው የምወደው፣ ቤተሰቦቻችሁ በጣም ነው የምወዳቸው፣ እናንተ በጣም ነው የምወዳችሁ። ስለዚህ እኔ ደስ ይለኛል፣ ምንም ቅር የሚለኝ ነገር የለም አለች። በቃ ቤተሰብ እናሳውቅ ተባባለና ወደ ቤተሰብ ጋር ሄድ ነገሩ ቤተሰብ ጋር ሲሄድ መብረቅ ነው እንትን ያለ የወረደ ነገር ያስመሰሉት። እንዴት ተደፍረን እኛ በቃላ እንደነገርኳቸው በእኛ የትልቅ ጎሳ ቤተሰብ ሆነ አላል እናት አባት እኮ የሆነ የድሮ ነገር አይለቀውም አእምሮ ውስጥ ምንም እንኳን አዲስ አበባ ቢኖር ማለት ነው። እኛ እንደዚህ የተከበረ ጎሳ ሆነ እንዴት ናቸው እነሱ ገና ለገና ሀብታቸው ተመክተው ምናምን የእኛ ልጅ እንዴት ይመኛሉ? ድሮም እኛንን ጥፋተኛ ሴት ጓደኛሽ እሷ አድገሽ ስትይዢ መከልከል ነበረብን እስከ ማለት ደርሰው ትምህርት አትማሪ ምናምን ነገር በቃ ሁለቱም high school ነበሩ። 12ኛ ለመፈተን ደርሶ ነበርና በጣም ጫና አድርጎባታል። በጣም ዮርዲ በጣም ሰዓት ተጎድታለች። በጣም ነው ጫና ያደርጉባት። እሷ ግን ለአንዴና ለመጨረሻ ጊዜ እንዲሁም እዛ ቤተሰቦች ጫና ሲያደርጉባት እልህ ውስጥ ገባች። ምክንያቱም እነሱን ማለት ነው አሁን ብዙ ጊዜ ቤተሰብ አይሆንም ብሎ ሲከለክል ትዳር አዙራችሁ ታስባላችሁ። ለእኔ ያስበው ነው ምንድን ነው ችግሩ? ንጌን ይጎዳኛል ወይ እንደዛ ብላችሁ ታስባላችሁ። ዮርዲ ደግሞ እንደዛ ስታስበው እነሱ ቤተሰቦቿ አይሆንም ብሎ የከለከሏት ነገር ዮርዲ ትጎዳለች፣ ዮርዲ ነገ ህይወቷ ላይ መጥፎ አደጋ ይደርሳል፣ ልጁ ከጀርባ መጥፎ ባህሪ ያለው እንደዚህ ምናምን ነገር ሳይሆን ለስማችን ለክብራችን ጥሩ አይደለም ብሎ በማሰብ ስለሆነ ዮርዲ ያ ነገር በጣም አናዶታል። ማለት ይህ ነገር ድሮ የቀረ ነገር ነው። አስተሳሰብ በዚህ ዘመን ሲጀመር በየትኛውም እምነት ቢሆን ይሄን ነገር ውድቅ ነው፣ አይቀበልም። ማለት የአንተ የበታች እኔ የበላይ ምናምን የሚባል ነገር የለም። ሌላ እንከን እስከሌለበት ድረስ ይሄ እንከን አድርጋችሁ ልትይዙት አይገባም። ልጁ አውቀዋለሁ፣ በቅርበት ቤተሰቦች አውቃቸዋለሁ፣ እወደዋለሁ ይሆናል አለች፣ ወሰነች። ቤተሰብ ደግሞ በጣም በቃ የሆነ እንደነገርኳቸው በሰፈሩ የተከበሩ ምናምን ቤተሰብ ናቸው። ወንድሞቿ እንደው አስረን እንገርፋለን፣ አባትየው አስሬ እገርፋለሁ። በቃ የሆነ ብዙ ነገር ወላሂ ብዙ ነገር ሆናለች። በቃ ከቤተሰብ ወጥተሻል እስከ ማለት ድረስ፣ ከአሁን በኋላ ልጃችን አይደለሽም እስከሚሉ ድረስ ደርሰዋል። እሷ ግን ምንም እንኳን እምቢ ብትሉም በቤተ ክርስቲያን አገባዋለሁ ማለት እንደዚህ በሆነ ብቻ በእኛ ኒካህ በሸሪዓ ፍርድ ቤት ኒካህ እንደሚባል ሁላ አለ በቤተ ክርስቲያን እንደዛ አድርጋ ምናምን እንድታገባ በቃ ማለት በሰዓቱ ቤተሰቦቿ እንደዛ ይቦላት እንጂ ብዙ ሴት ጓደኞቿ፣ ወንድ ጓደኞቿ ካጠገቧ ነበሩ። አይዞሽ በርቺ፣ ያለሽበት መንገድ ትክክል ነሽ እያለ የሚያበረታታት ብዙ ነበረ። ከነሱ አንዷ የኔ እህት ነበረች እና እሷም ጓደኛዋ ነበረች። እና ይሄ በእኛም እምነት ቢሆን በእናንተም እምነት ቢሆን ችግር የለውም። ስለዚህ ትክክል መንገድ ላይ ነሽ እና አድርጊው ብላ በቃ እየገፋፋታችን ነበር። ከዛ ይሄ ነገር መጨረሻ ውሳኔ ላይ ደረሰች። ከሆነ በቤተ ክርስቲያን ካልሆነ ግን በማዘጋጃ ሂዶ ተፈራርሞ ምናምን በቃ ያለ ሰርግ ልታገባ ወሰነች። ምክንያቱም ያው ሰርግ ሲደገስ ልጁ መደገስ አቅም አለው፣ ሀብት አለው፣ ሁሉም ነገር አለው። ግን ሰርግ ተደግሶ የሴት ቤተሰብ ካልተገኘ ወይ የወንድ ቤተሰብ ካልተገኘ እንዴት ነው ያኔ የአንዷ ቤተሰብ ብቻ ሆኖ ሰርግ ላይ ይከፋል። ጥሩ አይደለም፣ ጥሩ ስሜት ላይ አትሆንም። እሷ በሰዓቱ በቃ ወሰነች ለማግባት። መወሰኗ ሲያውቁ ለስማቸው ለክብራቸው ሲባል እሱም እኮ ለእሷ ብሎ አይደለም፣ ለክብራቸው ሴት ልጃቸው ዝም ብላ ሄደች። በጣም ነውር ነው፣ በእኛ ባህል በጣም ነውር ነው ሴት ልጅ ዝም ብላ መሄድ ሳይደገስላት በቤተሰብ እንደዚህ ልጅህ ለልጅህ ሳይባባል ሴት ልጅ መሄድ በጣም ነውር ነው እና ለዛ ሌላ ተጨማሪ ሌላ ስም ይመጣል ብሎ ፈርተው ለስማቸው ሲሉ በትንሹ ፕሮግራም አደረጉላት። ከዛ አገባችው ልጁ። ወላሂ እንደዛ አይነት ትዳር ለሁላችን ወፍቃቸው ይወፍቀን ነው የሚባለው። በቃ አላህ አንደላቆ ነው የሚያኖራት ልጁ። ማሻአላህ ሁሉም ነገሩ አላህ አሟልቶ ነው የሰጠው። አግብታ ማለት ነው ወላሂ አግብታ ትምህርቷ አንድ ቀን አልተጓጎለባትም። ልጆች ወልዳ ልጆቿ በሰራተኛ ነው የሚያሳድግላት። ቤት ውስጥ የሚያኖራት ሰራተኛ ነው። አሁን ራሱ ልክ በቃ እንደ ልጅ ነው የሚንከባከባት። ዛሬ አሁን ሶስተኛ ልጇ እርጉዝ ነበረች በቅርብ ኢንሻአላህ እስካሁን ወልዳ ይሆናል። እና በቃ ሁሌ ስታዩት በቃ ልክ አፍላነት እድሜ ላይ ሁሌ መዘነጥ ሁሌ ምናምን ነገር አለ ሀረካት በቃ እንደዛ ዝንጥ ብላ የምታዩት በቃ እንደዚህ ትዳር ውስጥ ገብታ እንደዚህ ቁሽሽ ብላ ምናምን ነገር አይደለም። በቃ ሁሌ እንደ እናትና አባቷ ነው እንደሚንከባከባት። ምናልባት እናትና አባት ቤት ራሱ ያን ያክል እንክብካቤ ላታገኝ ትችላለች። እና ያኔ ቤተሰቦቿ ስታገባ የነቀፋት ቤተሰብ፣ ስታገባ አይሆንም አዋረድሽ ምናምን ያላት ቤተሰብ ማለት ነው። በትዳሯ ስኬት ላይ ስትደርስ እጅ ሰጡ። ዛሬ ሳይሆን ካገባች አንድ ሁለት ምናምን እያለች መውለድ ስትጀምር ህይወቷ ተሳክቶ ኑሯ ሲያዩ በቃ በህይወቷ ደስተኛ ሆና ስትኖር፣ ባለቤቷ ሲንከባከባት፣ ለእሷ ያለው ቦታ ሲያዩ፣ ትምህርቷ ደግሞ አስቀጠላት፣ አስተማራት። የምትፈልገው ትምህርቷ ነበርና በትዳሯ ምንም የጎደላት ነገር የለም። ከሌሎች እህቶቿ፣ ከሌሎች ወንድሞቿ፣ ከሌላ ጓደኞቿ በተሻለ ሁኔታ ነው ይዟት ያለው ትዳሯ ማለት ነው። እስከ ዛሬ ድረስ ማለት ነው። ማሻአላ ያ ማሻአላ ነው የሚባለው። አላህ ለበለጠ ደረጃ ያብቃቸው። እኔም በጣም ነው የምወዳት። በጣም እኔ እንጃ በቃ የሆነ ሁሉ ነገሯ ትመቸኛለች። በጣም ነው የምወዳት። ያስተምራቸዋል ብዬ ስላሰብኩት ነው ወደ እናንተ ያመጣሁት።
እና ምንድነው ወደ እናንተ ማስተላለፍ የፈለጉት፣ በየትኛውም ስኬት ሙላዝም በስተዳር በየትኛውም ስኬት ላይ ሆናችሁ ያን ነገር እርግጠኛ ከሆናችሁበት ማንም መጥቶ ይሄ መንገድ ተሳስተሃል ተው ወይ ደግሞ ይሄ መንገድ ተሳስተሻል ተይው ቢላችሁ እርግጠኛ ከሆናችሁበት በጭራሽ እንዳትተውት። ያን ስኬታችሁ ከግብ ሲደርስ ትላንትና ከጀርባ ሆኖ የእናንተን ሀሳብ እየነቀፉ የነበሩ ሰዎች የእናንተን ስኬት አይቶ ወደ እናንተ ይከተሏቸዋል። ዛሬ ዮርዲን ህይወቷን ተሳክቶ ያማረ ሁኔታ ላይ ሆና ሲያዩ ሀታ ያኔ በሰዓቱ እንደዛ በቃ ያማረሩ የነበሩ ቤተሰቦቿ ራሱ እጅ ሰጥተው በቃ እሱም ለቤተሰብ የሚሰጠው ፍቅር፣ ለቤተሰብ የሚሰጠው እንክብካቤ ልነግራችሁ አልችልም። ወላሂ በቃ ይሆናል አይደለ? በቃ ፍቅር የሆነ ልጅ ነው። አላህ ብቻ ፍቅራቸው እስከ መጨረሻ ያጽናላቸው፣ ልጆቻቸው ይባረክላቸው፣ ሀብታቸው ይባረክ። በጣም በቃ ማሻአላህ ወላሂ እንኳን ለቤተሰብ ተውትና ለማንም የሚያያቸው ሰው የሚያስቀና ትዳር በቃ ይሆናል። የክፋት ቅናት ሳይሆን የመልካምነት ቅናት አለ። በቃ ይሁን እንደዛ አይነት ትዳር ነው እና ማሻአላህ አላህ ይጨምርላቸው። ያኔ የዮርዲ ቤተሰቦቿን ብትሰማ ኖሮ አስባችሁታል? ቤተሰቦቿን ምን ይሉኛል? ያኔ በቃ ቤተሰቦቼ እውነትም ቤተሰብ ያላስደሰተ ትዳር መቅረት አለበት ብላ ወስና፣ ብዙ ጊዜ ብዙዎቻችን እንደዛ ነው የምንወስነው። ቤተሰብ ካልወደደውና ቤተሰብ ካልፈቀደው ያ ትዳር ስኬታማ አይሆንም ብለን እንደመድም ሰዎች ልንኖር እንችላለን። እና ዮርዲ ራሷ ልክ ነበረች በሰዓቱ። ቤተሰቦቿ አይሆንም ብሎ የከለከሏት መንገድ ምንድን ነው? ለክብራችሁ ሲሉ የእነሱን የበታችነት የራሳቸው የበላይነት አንደኛው ዝቅ አንደኛው ከፍ የማድረግ እንትን እንጂ ሌላ ነገር እንደሌለ ተረዳች በሰዓቱ ማለት ነው። ያን ነገር ደግሞ ዮርዲ confidence አልሰጣትም፣ ደስታ አልሰጣትም። እንዴ ይሄ ከሆነማ እኔ በጭራሽ የእናንተን ሀሳብ አልሰማም እና አደርገዋለሁ ብላ ወሰነች፣ አደረገችው። ይኸው አልሐምዱሊላህ ዛሬ ላይ የልጆች እናት አባት ሆነው በፍቅራቸው ደስተኛ ሆነው ትምህርቷ ምንም እንከን ሳይደርስባት ተምራ ተመርቃ ጨርሳ ያው የፈለገችው በቃ ተንደላቃ ነው የምትኖረው። እና በሰዓቱ ያን ስኬቷን የስኬቷ ምንጭ የሆነችው በእርግጥ ያቺ መልካም ጓደኛዋና የእሷ ቤተሰብ የጀርባ አጥንት ሆኗታል። በሰዓቱ አይዞሽ እኛ ከጎንሽ ነን፣ እንደ ባል ቤተሰብ ሳይሆን እንደ ራሷ በቃ ይሆናል ጥንካሬ እንዲኖራት አይዞሽ እያሏት ከጎኗ የነበሩ እነሱ ናቸው። ላኪን ግን ስኬቱ እንዲሳካ መንስኤ የሆነች ግን እሷ ናትና በየትኛውም መንገድ ላይ እንከን ቢገጥማችሁ ምንም ቢፈጠር ጠንካራ መሆን አለባችሁ። በሰዓቱ እሷ ጠንካራ ባትሆን ኖሮ ቤተሰቦቼን አጥቼ ወንድሜን፣ እህቶቼ፣ ወንድሞቼን፣ እናቴን፣ አባቴን፣ አጎት አክስቶቼ ምናምን እንደዚህ አድማ ተደርጎብኝ ብቸኝነቴ ምናምን ነገር ብላ ብታስብ ኖሮ ዛሬ የደረሰችበት ባልደረሰች ነበረ። እና በየትኛውም ሁኔታ ሆናችሁ ፈተና ሲገጥማችሁ ጠንካራ መሆን አለባችሁ። ስኬት ያለ ፈተና አይመጣም እና አንድ መልካም ነገር ላይ ልንደርስ ስንል ያለ ነው ፈተና፣ እንከኖች ይገጣጠማሉ፣ ይመጣሉ። ለዛ ላይ ግን ልቦናችን ዝግጁ መሆን አለበት። ያለንበት መንገድ ደግሞ እርግጠኛ መሆናችን ካወቅን ማንም መጥቶ አንቺ ልክ ነሽ ወይ ደግሞ አንቺ ስህተት መንገድ ላይ ነሽ ሊለን እስኪለን መጠበቅ የለብንም። በእርግጥ የሰው ምክር መስማት የለብንም ማለት አይደለም። የሰው ምክር በጣም መልካም ነው። ግን ምክር የምንቀበላቸው ሰዎች ምን አይነት ሰዎች ናቸው? ከእነሱን ትምህርት የምንወስድ ሰዎች ለእኛ ምን አይነት አመለካከት ያላቸው? አንዳንዴ ለእኛ መልካም የሚመክሩን መስሎ እኛ ውድቀት ላይ እንድንወድቅ የሚፈልጉ ሰዎች አሉና ስኬትን ዳር ስትደርሺ ያን ስኬት ተሻግረሽ ወደ ስኬቱ ልታልፊ ስትይ ልክ ዳር ላይ ስትደርሺ ከዛ እንቅፋት የሚሆኑብሽ ሰዎች አሉ። ለአንቺ መልካም መስሎ የሚመክሩሽ ቅናትና ምቀኝነት በውስጣቸው የታመቀ የታፈነ ያልታወቀ ምቀኝነት ያለባቸው ሰዎች አሉ። ያን ነገር መጀመሪያ ራስሽን አስበሽበት በጣም እርግጠኛ ሆነሽ ወስነሽ የገባሽበት ነገር ላይ ማንም መጥቶ ልክ ነሽ ወይስ አይደለሽም ሊልሽ ፍርሳ አትስጪ፣ chance አትስጫቸው። በቃ የተማመንሽበት ነገር ላይ ግቡን መምታት አለብሽ። ስኬትሽን ማሳየት አለብሽ። ጥንካሬሽን፣ አልችልም የሚለው ነገር ከውስጥሽ ማውጣት አለብሽ። ወንድም ሆነ ሴት እችላለሁ ብሎ ከተነሳ ማይችልበት ምክንያት የለም።
እና በየትኛውም ሁኔታ ላይ እቺ ዮርዲ በትዳሯ ነው እንደዚህ አይነት ስኬት የደረሰችው። ላኪን ግን በሌላም ሁኔታ ቢሆን እርግጠኛ በሆናችሁበት ነገር ላይ ከማሳካት ወደኋላ አትበሉ። የትኛውም ለሚገጥማችሁ ፈተና ጠንካራና ብርቱ መሆን አለባችሁ። ወላሂ ጠንካራ ከሆናችሁ፣ አቋማችሁ በቃ ምንም ቢመጣ ማይነቃነቅ እንደ ብረት ምሰሶ ከሆነ፣ ምንም ፈተና ቢገጥማችሁ፣ ምንም ፈተና ቢደራረብ መልሳችሁ ትቆማላችሁ። ያሰባችሁ ስኬት ቀኑ ቢረዝም መሳካቱ አይቀርም እና ህይወታችሁ ማንም መጥቶ እንዲያስተካክልላችሁ፣ ማንም መጥቶ መስመር እንዲያሰምርላችሁ እንዳትጠብቁ። የራሳችሁ ህይወት መኖር የምትችሉት ራሳችሁ ናችሁ እና ራሳችሁ ነው መወሰን የምትችሉት ውዶቼ። በትዳራችሁ ይሁን በእርግጥ ቤተሰብ አክብሩ፣ ቤተሰብ ውደዱ። ቤተሰብ የወደደውም ነገር እናንተ ልትወዱት ይገባል። ላኪን ግን እንደዚህ አይነት ነገሮች በስራችሁ ንግድ ዓለም ላይ ሊሆን ይችላል፣ በትዳር ዓለም ሊሆን ይችላል። ብቻ በብዙ መንገዶች ቤተሰብ የሚሆን ጓደኛ የሚሆን ማንም ልክ አይደለሽም ብሎ ሲመልስሽ ከተመለሽ አንቺ ብቁ ሰው አይደለሽም። ምክንያቱም ለምን ብለሽ ጠይቂ። የመለሱሽ ምክንያት ምንድን ነው? ለምንድን ነው የመለሱሽ? እውነት ስህተት መንገድ ላይ ከሆንሽ አስረድቶሽ ያን ነገር ስህተትሽ ተረድተሽ የምትመለሽበት ነገር ከሆነ okay። ላኪን ግን ያለ ምንም ስህተት ዝም ብለሽ በቃ እነሱ ብቻ ተመለሽ ስላሉሽ ከተመለሽ ግን ሁሌ ስኬትን ስትጀምሪ አንዷ መጥታ ተመለሽ ትልሻለሽ፣ ትመለሻለሽ። ነገ መጥተሽ አንድ ስኬት ሀ ብለሽ ልትጀምሪ ስትይ አንዷ መጥታ እጭ ይሄማ ምናምን ስትልሽ ሞራልሽ ዝቅ ይላል። ስኬት የሚባለው ነገር ሳታዩና ሳትቀምሺው በዛው ይቀራል ማለት ነው። እና በእንደዚህ አይነት ሁኔታ መሆን የለበትም። በተለይ ስደትን የቀመሰ ሴት ጠንካራ ናት ብዬ አስባለሁ። ብዙ መከራ፣ ስቃይ፣ ረሃብ፣ ጥማት፣ እንግልቶች ብዙ ነገር ስለሚገጥሙ እኛ ሴቶች በተፈጥሮ ልባችን በጣም ስስ ነው እና ስደት ሲሆን ግን ያ ስስ ልባችን ይጠፋና ጠንካራ እንሆናለን። ብዙ ፈተናዎችን እንቋቋማለን። ብዙ ነገር ብቻ የበለጠ ደግሞ ሀገራችን ስንገባ የጥንካሬያችን የበለጠ ማሳደግ ነው ያለብን። የተሻለ ስኬት ላይ ለመድረስ፣ የተሻለ ሁኔታ ላይ ለመድረስ ትላንትና እዚህ ሀገር በስደት ላይ ያሳለፍነው ጥንካሬያችን ወደ ጥበብ ቀይረን ነው በጥበብ የተሻለ ስኬት ላይ እንደርሳለን ብዬ አስባለሁ። እህቶቼ መልካም ቆይታ፣ መልካም ጊዜ። በሌላ ርዕስ እስከምንገናኝ ቻው ቻው።